ዛሬ ሰፈራችን አነስተኛ የመሬት መንቀጥቀጥ አጋጥሞት ነበር። በዚህም በቆምኩበት ቤቱ ሲንቀጠቀጥ የተሰቀሉ ዕቃዎች ሲወድቁ በጣም ደንግጬ ነበር። እታች ብዙ ሰዎች ወርደው ተጨናንቀው ደንግጠው አይቻለሁ። እኔም ደንግጫለሁ። በመሃል ግን አንድ ነገር ትዝ አለኝ። እግዚአብሔር ለሰከንድ ምድርን ቢለቃትና እንደፈለግሽ ሁኚ ቢላት ምን ልንሆን እንደምችል አስባችሁታል? ሁልጊዜም ይሄን አስቡ። ለካ እግዚአብሔር ከኛ ጋራ ነው። መጽሐፍ ሲናገር እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይለፋል ይላል። ከዚህ ከመሬት መንቀጥቀጥ ወዴት ሸሽታችሁ ታመልጣላችሁ? ምድር ስትንቀጠቀጥ ወደ የትኛው ወደ ሌላ ምድር ወዴት ነው የምንሸሸው? ወዴትም አንሸሽም። ይሄ በፖሊስ በግብረ ኃይል የሚቆም ጉዳይ አይደለም፣ ግን በእግዚአብሔር ብቻ የሚቆም ጉዳይ ነው። አንዳንዴ በሕይወታችን ብዙ ነገሮች አጠገባችን ባሉ ሰዎች፣ በሚወዱን ሰዎች፣ በሚንከባከቡን ሰዎች የማይወገዱ ጉዳዮች አሉ። በእግዚአብሔር ብቻ የሚወገድ። እግዚአብሔር ከእናንተ ጋር ይሁን እንጂ በነውጥ ውስጥ መሻገር ይሆንላችኋል። እግዚአብሔር ከእናንተ ጋር ይሁን እንጂ በለቅሶ ሰዓት መሳቅ ይሆንላችኋል። እግዚአብሔር ከእናንተ ጋር ይሁን እንጂ በጭንቀት ሰዓት ማረፍ ይሆንላችኋል። ሁል ጊዜ ከአንዱ ሸሽታችሁ ወደ አንዱ ለመሸሽ በማትችሉበት ሁኔታ ውስጥ ይህንን አስቡ። እግዚአብሔር ከእናንተ ጋር ነው። ዳዊት ወንድሙ ሳኦል ባሳደደው ጊዜ ከገዳዩ ወደ ገዳዩ በሸሸበት ጊዜ፣ ዳዊት ካሳዳጁ ወደ አሳዳጁ በሸሸበት ጊዜ እንደዚህ ብሎ ዘመረ። መዝሙር 34 እግዚአብሔርን ሁል ጊዜ ባርከዋለሁ፣ ምስጋናውም ዘወትር በአፌ ነው። ነፍሴ በእግዚአብሔር ትከብራለች፣ ገሮችም ሰምተው ደስ ይላቸዋል። እግዚአብሔር ከኔ ጋር ታላቅ አድርጉት፣ በአንድነትም ስሙን ከፍ እናድርግ አለ ዳዊት። ይሄ መዝሙር የምስጋና መዝሙር የተደረገለት ሰው የሚዘምረው መዝሙር ይመስላል። ግን ከአሳዳጁ ሸሽቶ ወደ ገዳዩ እጅ በገባበት ጊዜ እንደ እብድ ሆኖ ልጋጉ በጺሙ ላይ የወረደ ፌንት የነቀለ ያበደ ሰው መስሎ ዳዊት ግን ለእግዚአብሔር መዝሙር ይዘምራል። ምንም ምድር ብትናወጥ ሰማይና ምድር ቢገናኙ እኛ ግን በእግዚአብሔር እንታመናለን። አይወጡም ከዚህ ጉድ ውስጥ፣ አይላቀቁም ከዚህ ነገር በተባልንበት ጉዳይ እግዚአብሔር ከኛ ጋራ ነው።